አመ 16 ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለታኅሳስ በዛቲ ዕለት ኮነት ሰማዕት ቅድስት አንስጣስያ እምሀገረ ሮሜ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 26 በዚች ቀን ከሮሜ አገር የከበረች አንስጣስያ በሰማዕትነት ሞተች። የዚችም ቅድስት አባቷ ጣዖትን የሚያመልክ ነው። እናቷ ግን ክርስቲያን ናት። ይህችንም ቅድስት በወለደቻት ጊዜ አባቷ ሳያውቅ የክርስትና ጥምቀትን በስውር አጠመቀቻት። አውቆ ቢሆን ማጥመቅ ባልተቻላትም ነበር። ከዚህም በኋላ በበጎ አስተዳደግ አሳደገቻት። በቀናች ሃይማኖት እስካጸናቻት ድረስ የቤተ ክርስቲያንን ትምህርት አስተማረቻት። ጠባይዋን መለወጥ ለማንም አልተቻለውም። አድጋ ካለመጠንስ በደረሰችም ጊዜ አባቷ እንደርሱ ላለ ከሃዲ ሰው አጋባት። እርሷ ግን እጅግ ጠላችው፣ ልትገናኘውም አልፈለገችም። በሴቶች ላይ በሚሆነው ግዳጅ እና አንዳንድ ጊዜም በደዌ የምታመካኝ ሆነች። እንዲጠላትና ከእርሷ እንዲለይ ያደፈና የቆሸሸ የተጎሳቆለ ልብስ ትለብስ ነበር። ባሏም ወደ ስራው ወጥቶ በተሰማራ ጊዜ እርሷም ስለ ቀናች ሃይማኖት የታሰሩ እስረኞችን ትጎበኝ ዘንድ ትሰማራለች። ታገለግላቸውም እና የሚሹትን ትሰጣቸዋለች። ባሏም ይህን የምትሰራውን ባወቀ ጊዜ ወደ ውጭ እንዳትወጣ በቤት ውስጥ ዘጋባት። እርሷም ከእጁ ያወጣት ዘንድ አዘውትራ በመረረ ልቅሶ ወደ እግዚአብሔር የምትለምን ሆነች። ጌታችንም ልመናዋን ሰምቶ ያንን ሰው አጠፋው። እርሷም በሞቱ ደስ አላት። ከዚህም በኋላ ለድሆችና ለምስኪኖች ስለ ቀናች ሃይማኖትን በመታመን ለታሰሩ እስረኞች ገንዘቧን ሁሉ ሰጠች። የሮሚ አገረ ገዢም ስጋዋን በስራ ዜናዋን በሰማ ጊዜ መልእክተኞችን ልኮ ወደ እርሷ አስመጣ። ስለ ሃይማኖታም ጠየቃት። ክርስቲያን እንደሆነች በፊቱ ታመነች። ቃል ኪዳንን በመግባትም ተናገራት። ከበጎ ምክሯ ወጥቶ ወደ ክህደት ሊያዘነብላት አልቻለም። በዚያንም ጊዜ በብዙ በተለያየ ስቃይ አሰቃያት። ከዚህም በኋላ ወደ ባህር ያሰጥሟት ዘንድ አዘዘ። ባህሩም በሕይወቷ ተፋት። ዳግመኛም በአራት ካስማ መካከል አስተኝተው ዘርግተው አስረው ታላቅና ጽኑ የሆነ ግርፋትን ይገርፏት ዘንድ አዘዘ። መኮንኑም እንዳዘዘ አደረጉባት። ግን ምንም ምን ጉዳት አልደረሰባትም። ከዚህም በኋላ ወደ አዘጋጁላት የእሳት ማንደጃ ውስጥ ይጨምሯት ዘንድ አዘዘ። በጨመሯትም ጊዜ ነፍሷን በእግዚአብሔር እጅ ሰጠች። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለአንስጣስያ ጣዖተ አቡሃ መኒና እንተ ተለወት ፍጹም ሃይማኖተ እማ እስከ ኮነን እልው በዋአየ እሳት አርሰና ወሰላም ካይበ ለብጽዕት ዮልያና ዘተሳተፈት ክብረ ሰማዕት አሐደ ከዊና። በዚችም ቀን የከበረች የሰማዕት ዮልያና መታሰቢያዋ ነው። የጻድቁ አቦሊ መታሰቢያው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለአቦሊ እንተጸለየ ጸሎተ በእንተ ሲሳዩ አራዙን ዘይሄል ምንተ ወዲበ ዝኒ ወሰከ ዲበ ስጋው መቅሰፍተ ወይዌግር ርእሶ ውስተ ቀላየ ባሕር መትሕተ እንዘ እገሪሁ የአስር ዲበ ዕፅ መልዕልተ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 27 በዚችም ቀን የከበረ ኤጲስቆጶስ አባ አብሳዴ በሰማዕትነት ሞተ። በዚችም ዕለት የአባ በግዑና የአባ ፊልጶስ የሰማዕታት ፍጻሜ የሆነ የኖላዊ መታሰቢያቸው ነው። መድኃኒታችንም የስቅለቱ መታሰቢያ ነው። ዛቅረብኩ ማሕሌታ ዘኪርያ ይላፈ ምለተ ጸምዱ ከዘልፈ ለላ አነብብ ተወከብ ዘንዴተ የመጽሐፈን ተረሰይ ከግዚኦ ጸዲቀ መበለት ኩፈ ምላውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘ ጻፎ በክርታስ ወለዛ አጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለአቡነ ሀብተ ማርያም ጸሎቱ ወበረከቱ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። የአባታችን የጻድቁ አቡነ ሀብተ ማርያም ተአምር ይህ ነው። ጸሎትና በረከቱ በህዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን። በዚያን ጊዜ እግዚአብሔር በኢትዮጵያ ሀገር ላይ ሃይማኖቱ የቀና ናኦድ የሚባል ንጉሥ አነገሰ። 18 ዓመትም ወደ እግዚአብሔር ከጮኸ በኋላ ለእስራኤል ድህነት እንደሰጣቸው የሞዓብ ሰዎች አገዛዝ ባጠኑባቸው ጊዜ ጦርነቱንም ባነሱባቸው ጊዜ እግዚአብሔርንም ጩኸታቸውን ሰምቶ ሁለት እጁ ቀኝ የሆነ የጌራ ልጅ ናዖድ መድኃኒት አድርጎ አስነሳቸው። በእርሱም ፍጹም ነጻነት የሚያወጣ መድኃኒት አገኘ። ልደቱንም ለካዱ ለአይሁድ የጌራ ልጅ ናዖድ 80 ዘመን እንደ አነገሳቸው እንደዚሁም ሁሉ እግዚአብሔር የኢትዮጵያ ንጉሥ ናዖድን አነገሰ። ንዑድ ክቡር የሚሆን አባ ሀብተ ማርያም ግን እህል ሳይቀምስ በጾሙ ስጋውን ከአጥንቱ ጋር ተጣብቆ ጌታ ተገልጦ ወደ ንጉሥ ወደ ናዖድ ሂደህ የገለጽኩልህን የሚስጥር መጽሐፍ ስጠውና በሀገር መብረቅ አመጣለሁ አልህ ብለህ ንገረው አለው። ምክንያቱም እግዚአብሔርን የሚያስቆጣ ስራ በሀገሩ ላይ ተሰርቷልና። አባ ሀብተ ማርያምም እኔ ኃይል የሌለኝ ደካማ ነኝ፣ ዘመኑ የክረምት ወራት ነው፣ እንደምን እደርሳለሁ ጌታዬ ፈጣሪ ብሎ መለሰለት። ይህንንም አስተምረኸኝ የሰጠኸኝ መጽሐፍ ጌታዬ ሆይ አንተ መጽሐፉን ስጠው አስተምረው፣ መብረቅም አውርደህ ጻድቃንን ከኃጥአን ጋር አታጥፋቸው። ጌታዬ ኃይል የምትሰጠኝ እኔ ነኝ። እውር እውርን ቢከተለው ሁለቱም ከጉድጓድ እንዲወድቁ እኔ እውር ነኝ። እኔ በሰላም ወደ እውነተኛ መንገድ የምመራ አይደለሁም። ስሜ ብርሃን ነው። ያ ንጉሥ ፈርቶ ንስሐ ገብቶ ካልጸለየ መብረቅ ማውረድን አልተውም አለው። ነገር ግን አስቀድመህ ሂደህ ያልኩህን ሁሉ ለንጉሱ ንገረውና ንስሐ ሲገባ አንተ ትረዳዋለህ። ከዚህም ጋር ጌታችን ሌላ ቃል አዞት ከእርሱ ተሰወረ። አባታችን አቡነ ሀብተ ማርያም ግን የጌታን ቃል ፈርቶ እንደተፋጠነ ወደ ንጉሱ ሄደ። በደረሰም ጊዜ ጌታ የሰጠውን መጽሐፍ ሰጥቶ አስተማረው። የላከውንም ሁሉ ነገረው። የመብረቁም መውረድ አመልክቶ አስረዳው። ንጉሱም መልእክቱን ከሰማ በኋላ ይህንን መጽሐፍ ተቀብሎ ከእግዚአብሔር እንደታዘዘ አውቆ ደንግጦ አዘዘ። ከዚህም በኋላ የዚህን መጽሐፍ ትርጓሜ የሚያውቅ ከካህናቱ አንዱን ጠርቶ ንጉሱም እስኪ ይህን የመልእክት መጽሐፍ መርምረህ ሚስጥሩን ንገረኝ። ካህኑም መርምሮ ትእዛዙን ለንጉሱ ነገረው። ንጉሱም አቡነ ሀብተ ማርያምን ያለንባቸውም ዘመናት ክፉ እንዳይሆኑ ስለ እኛ አንተ ጸልይልን እንጂ አንተ ካልጸለይክ ከሀገራችን ከመከራ አትድንም አለው። አባታችን አቡነ ሀብተ ማርያምም እግዚአብሔር ይርዳን እንጂ ይሁን እጸልያለሁ አለው። ከዚህም በኋላ ንጉሱ ለአቡነ ሀብተ ማርያም ስራው ልዩ የሆነ የከበረ መስቀልን ሰጥቶ አባቴ ሆይ መስቀሉን ባየህ ጊዜ ቁጥሩ ንዑድ ክብርት በምትሆን ጸሎት አስበኝ። አባታችን አቡነ ሀብተ ማርያም መስቀሉን አክብሮ ከተቀበለ በኋላ ንጉሱን ያጸናው ጠላቱንም ድል እንዲነሳለት በጸሎት ይረዳው ነበር። ከዚህም በኋላ አባታችን አቡነ ሀብተ ማርያም ከንጉሱ ተሰናብቶ ተመልሶ ወደ ቤቱ ገባ። ንጉሱም ስላማጸነው ቃል እንደ ልማዱ በጾም በጸሎት በስግደት ጽኑ በሆነ ልቅሶ ዘወትር እየጸለየ በትጋት ኖረ። ጸሎቱንም ከፈጸመ በኋላ ዳግመኛ ጌታ አቡነ ሀብተ ማርያም ንጉሱን ስራህንና ድካምን አይቻለሁ፣ ጸሎትንም ተቀብያለሁ በለው። በቸነፈር ጥቂት ሰዎች ይሞታሉ እንጂ መቅሰፍት መዓቴ ከአንተ ከሀገር የታዘዘብህ መቅሰፍቴ ይርቃል በለው አለው። አባታችን አቡነ ሀብተ ማርያምም ስለ ንጉሱ ነገር ጌታ የነገራቸውን ሰምቶ ወደ ንጉሱ ላከ። ኢያሱ ተልኮ ወደ ንጉስ ሂዶ የተላከውን መልእክት ለንጉሱ ነገረው። ንጉሱም ይህንን ነገር ሰምቶ እጅጉን ደስ አለው። ንጉሱም አንዱን መስቀል ለመምህሩ ከሰላምታ ጋር ሰደደለት። አንዱን መስቀል ለመልእክተኛው ለአባ ኢያሱ ለራሱም ይሁን ብሎ ሰጠው። ንጉሱ የላከለት ለመምህሩ አደረሰ። አባ ሀብተ ማርያምም ለንጉስ የተደረገውን ተአምራት ለወዳጆቹ ምስጢርን የሚገልጥ የእግዚአብሔርን ስራ አደነቀ። ከዚህም በኋላ በንጉስ ሀገር መብረቅ ቸነፈር ወጥቶ ጻድቁ በተናገሩት ምልክት ጥቂት ሰውን ገደለ። ይህ በተደረገ ጊዜ የተወረወረውን የሚያውቅ አቡነ ሀብተ ማርያም ሁሉ እንዲያደርግ አወቀ። የጻድቁ ልመና ክብሩ ይደርብና አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው ለዘላለሙ አሜን።
የሰማነውን በዝነ ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። ሌሊቱን የባረከ አምላክ መዓልቱን ባርኮ ቀድሶ ሰላም ቀን ያውለን። በዓሉን የበረከት በዓል ያድርግልን። የታመሙትን ይፈውስልን፣ የተሰደዱትን ይመልስልን፣ የተራቡትን ያጽግብልን፣ የታረዙትን ያልብስልን፣ የተራቡትን ያጽግብልን። ሰላም ላጡት ሰላም፣ በረከት ላጡት በረከት ይስጥልን። በቸርነት ጠብቀን፣ ክፉን አርቅልን፣ መልካሙን አቅርብልን። አምላካችን መዓልቱን ባርከ ቀድሰ ሰላም ቀን አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።